ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። ድርጅቱ ጉባኤውን እንዳያካሂድ እንቅፋት የሚሆኑ ከድርጅቱ የተፈለፈሉ ከፍተኛ አመራሮች አሉ ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጉባኤውን መጀመሩን ይፋ በተደረገበት ሰዓት ላይ የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ አጭር ግን ጠንካራ መልእክት በማህበራዊ ትስስር ገጻቸው አሰራጭተዋል። በማረሚያ ቤቶች የሰብአዊ መብት አያያዝ ክትትል ግኝቶች ምክረ ሀሳብ ከባለድርሻ አካላት ጋር ተካሄደ። በኡጋንዳ የቀድሞ አማጽያን መሪ በሰብአዊነት ላይ በተፈጸመ ወንጀል ጥፋተኛ ተባለ። የአሜሪካን የፌዴራል ወንጀል ምርመራ ቢሮ ኢራን በትራምፕ ምርጫ እጇን ስለማስገባቷ ለማጣራት የምርመራ ፋይል ከፈተ። ድርጅቱ ጉባኤውን እንዳያካሂድ እንቅፋት የሚሆኑ ከድርጅቱ የተፈለፈሉ ከፍተኛ አመራሮች አሉ ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓት ከፍተኛ አመራሮችን ለሁለት የከፈለና በብሔራዊ ምርጫ ቦርድ እውቅና የተነፈገው የህወሓት 14ኛ ጉባኤ መክፈቻ በትላንትናው ዕለት ተደርጓል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመክፈቻው ባሰሙት ንግግር ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤው እንዳያካሂድ እንቅፋት የሚሆኑ ከድርጅቱ የተፈለፈሉ ከፍተኛ አመራሮች አሉ ብለዋል። በፓርቲያችን ውስጥ ተፈልፍሎ ያደገ፣ ፓርቲያችንን ለመበተን እየሰራ ያለ የጥፋት ቡድን ያደረገውና አሁንም እያደረገ ያለው እንቅስቃሴ በየሰዓቱ እየፈጠረው ባለው ማደናገር ሁኔታችን ከመጥፎ ወደ ከፋ ደረጃ ተሸጋግሯል ሲሉ ገልጸዋል። ይህንንም ለማቆም በዘላቂነት ለመቀየር ብቸኛ መፍትሄው 14ተኛ ጉባኤ ማካሄድና ማካሄድ ብቻ ነው ብለዋል። ህወሓትን አድኖ ህዝብ ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ሲሉም ተናግረዋል። የድርጅቱና የህዝቡ የተሟላ ደህንነትን ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮችን መምረጥ ይገባል ሲሉም ተደምጠዋል። የአሁኑ ጉባኤ ለድርጅቱ የሞት ሽረት ጉዳይ ነው በማለትም አክለዋል። ህወሓት ፈረሰ ማለት የፕሪቶሪያው ሰላም ስምምነት ፈረሰ ማለት ነው ብለው፣ በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ብቻ ሳይሆን ከናካቴው ታሪክ ሆኖ ይረሳል ማለት ነው ሲሉም ተደምጠዋል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል። ይህ ድርጊቱም የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ዶክተር ለገሰ ቱሉ ተናግረዋል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጉባኤውን መጀመሩ ይፋ በተደረገበት ሰዓት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ አጭር ግን ጠንካራ መልእክት በማህበራዊ ትስስር ገጻቸው አስፍረዋል። በዚህም በየትኛውም የዓለም ጥግ ያለ ሀገር የሚመራው በህግና በስርዓት ነው ብለዋል። ህግና ስርዓት ከማንኛውም ሰው፣ ተቋም፣ የፖለቲካ እንቅስቃሴ፣ ቡድን፣ ስብስብ በላይ ነው ያሉት ዶክተር ለገሰ እነዚህን ሁሉ ከህግና ስርዓት በታች ናቸው። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ መጨረሻው ግቡ ጥፋት ነው ሲሉም አስገንዝበዋል። ዶክተር ለገሰ የህወሓት ያለፉት ዓመታት የግትርነት ባህሪም የዚሁ ምሳሌ ነው ያሉ ሲሆን፣ ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት የፌዴራል ተቋማት አሰራሮችን፣ ህጎችና አካሄዶችን በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ በተግባር ደምስሶታል ሲሉም አሳውቀዋል። ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅም ይቆጠራል ያሉት ዶክተር ለገሰ አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተትን ሶስቴ መፈጸም ግን የመጨረሻ የጥፋት መንገድ ነው ሲሉም አስገንዝበዋል። ለዚህ ደግሞ ብቸኛ ተጠያቂው እራሱ ህወሓት ይሆናል በማለት ጠንካራ መልእክትን አስፍረዋል። በማረሚያ ቤቶች የሰብአዊ መብት አያያዝ ክትትል ግኝቶችና ምክረ ሀሳቦች ላይ ከባለድርሻ አካላት ጋር ውይይት ተካሄደ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በ2016 ዓ.ም በኦሮሚያ ክልል በሚገኙ 20 ማረሚያ ቤቶች ባካሄደው የሰብአዊ መብት ክትትል በለያቸው ግኝቶችና በ2014 እስከ 2015 ዓ.ም በሰጣቸው ምክረ ሀሳቦች አፈጻጸም ላይ ከባለድርሻ አካላት ጋር ሐምሌ 21 ቀን 2016 ዓ.ም በቢሾፍቱ ከተማ ውይይት አካሂዷል። በውይይቱ የኦሮሚያ ክልል ማረሚያ ቤቶች አስተዳደርና በስሩ የሚገኙ 32 ማረሚያ ቤቶች አስተዳደር ኃላፊዎችን ጨምሮ የክልሉ ፕሬዝዳንት ጽሕፈት ቤት፣ የጨፌ ኦሮሚያ፣ የክልሉ ጠቅላይ አቃቤ ሕግ ቢሮ፣ Center for Justice የተባለው ግብረ ሰናይ ድርጅት ተወካዮች ተሳትፈዋል። ኢሰመኮ ባቀረበው የሰብአዊ መብት ክትትል ሪፖርት በታራሚዎች መረጃ አያያዝ፣ ታራሚዎችን በፈርጅ ለይቶ በመያዝ፣ የቀለም ትምህርት በማስተማር፣ በታራሚዎችና በማረሚያ ቤቶች አስተዳደር መካከል መልካም ግንኙነትን በመፍጠር፣ ድብደባና ተያያዥ ኢሰብአዊ አያያዞችን በመቀነስ፣ ታራሚዎችን በፍርድ ቤት ትዕዛዝ ብቻ በመቀበል፣ የማረሚያ ቤቶች ግቢና የታራሚዎችን ማደሪያ ክፍሎች ንጽህና በመጠበቅ እንዲሁም የውሃ አቅርቦትን በማሻሻል ረገድ አበረታች ግኝቶች መኖራቸው ተገልጿል።
በተጨማሪም የማረሚያ ቤቶች የሚታዩ ዘርፈ ብዙ ውስንነቶችን ለማስቀረት ከክልል እስከ ወረዳ ክፍለ ከተማ ቁልፍ ባለድርሻዎችን ያሰባሰበ ቦርድ መዋቀሩን በመልካም እመርታ ጠቅሷል። በሌላ በኩል አብዛኞቹ ማረሚያ ቤቶች ለሴት ታራሚዎች የሚሰጡት የትምህርትና የሙያ ስልጠና እንዲሁም የስራ ዕድል አነስተኛ መሆኑ፣ ለሴቶች የተመቻቸ የአምልኮ ስፍራ አለመኖሩን፣ የሴቶችን በተለይም የነፍሰ ጡሮች ልዩ ፍላጎትን ያማከለ የንጽህና መጠበቂያ፣ ሌሎች አስፈላጊ ቁሶችን አለመቅረባቸውና በዚህ ረገድ የሕግ ማዕቀፍ ክፍተት መኖሩን፣ ከእናቶች ጋር በማረሚያ ቤቶች የሚቆዩ ህጻናት አያያዝን በሚመለከት ግልጽ የሆነ የሕግ ማዕቀፍና የአሰራር ስርዓት አለመዘርጋቱ እንዲሁም ለአእምሮ ህሙማንና ለአካል ጉዳተኛ ታራሚዎች ልዩ ፍላጎት ማዕከልን ያደረገ ድጋፍ አለመኖሩን መሻሻል የሚገባቸው ክፍተቶች መሆናቸውን ለይቷል። የኦሮሚያ ክልል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር ሻፊ ሁሴን ኢሰመኮ ከዚህ ቀደም የሰጣቸውን ምክረ ሀሳቦች መሰረት በማድረግ የታራሚዎችን ሰብአዊ መብት አያያዝ ለማሻሻል አስተዳደራዊ እንቅስቃሴ መውሰዳቸውን አስረድተዋል። አያይዘውም ኢሰመኮ በሰብአዊ መብቶች ክትትል የለያቸው ክፍተቶች አቅም በፈቀደ መጠን ለማረምም እንደሚሰሩ ተናግረዋል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በክልሉ የታራሚዎችን የሰብአዊ መብት አያያዝ ላይ አበረታች ለውጦች ቢኖሩም ሰብአዊ መብቶች በተሟላ ሁኔታ እንዲከበሩ የማረሚያ ቤቶች አስተዳደርና ባለድርሻ አካላት በቅንጅት እንዲሰሩ ጥሪ አቅርበዋል። አክለውም በውይይቱ በተነሱ ክፍተቶችና ምክረ ሀሳቦች መሰረት በባለድርሻዎች የተዘጋጀው የምክረ ሀሳብ ትግበራ ድርጊት መርሃ ግብር በአግባቡ ሊተገበር እንደሚገባና ኢሰመኮም ክትትሉን አጠናክሮ እንደሚቀጥል ገልጸዋል። በኡጋንዳ የቀድሞ አማጽያን መሪ በሰብአዊነት ላይ የተፈጸመ ወንጀል ጥፋተኛ ተባለ። የሎርድ ሬዚስታንስ አርሚ የቀድሞ የበታች አዛዥ የነበረው ቶማስ ኪዮሎ በሰብአዊነት ላይ ወንጀል መፈጸሙን አንድ በዩጋንዳ የሚገኝ ፍርድ ቤት የጥፋተኝነት ውሳኔ አስተላልፎበታል። በሀገሪቱ የመጀመሪያ ነው በተባለው የጦር ወንጀል የፍርድ ቤት ቶማስ ኪዮን 44 ክሶች ቀርበውበት በሁሉም ጥፋተኛ ተብሏል። ቶማስ ኪዮሎን ለ2 አስርተ ዓመታት በሰሜን ኡጋንዳ በተካሄደው በደም አፋሳሽ አመጽ ወቅት ወንጀሉን ፈጽሟል በሚል ለዓመታት በእስር ቆይቷል። ግድያ፣ አስገድዶ መድፈር፣ ሰቆቃ፣ ጠለፋና የሀገር ውስጥ ተፈናቃዮችን ሰፈራ ማውደም ጥፋተኛ ከተባሉበት ወንጀሎች ውስጥ እንደሆኑ ዳኛው ተናግረዋል። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኢራን በትራምፕ ምርጫ እጇን ስለማስገባቷ ለማጣራት የምርመራ ፋይል ከፈተ። የመረጃ መንታፊዎች ምናልባትም በኢራን የሚደገፉ ወይም ኢራናውያን ሳይሆኑ እንዳልቀረ ይገመታል። የዶናልድ ትራምፕ የምርጫ ዘመቻ ቡድን የኢራን መረጃ መንታፊዎች በውስጥ የኢሜይል ስርጭት እጃቸውን አስገብተዋል የሚል ክስ ያቀረበው ከትላንት በስቲያ ነበር። ይህንን ተከትሎ ነው የፌዴራል ምርመራ ቢሮ ነገሩን እየመረመረ ነው የሚል አጭር መግለጫ የሰጠው። ሆኖም ለዚህ መግለጫ ትራምፕም ሆነ ኢራን በስም አልጠቀሰም። የትራምፕ የምርጫ ዘመቻ ቡድን ቃል አቀባይ የውስጥ መረጃዎችን አሜሪካንን በሚጠላ የውጭ ጠላት ተደምስሷል የሚል አስተያየት የሰጡት ከሰሞኑ ነበር። የኢራን ባለስልጣናት ግን ስለምትሉት ነገር የምናውቀው ነገር የለም ብለዋል። የአሜሪካን መንግስትም ቢሆን ኢራንን በቀጥታ በስም ጠቅሶ ወቀሳ አላቀረበም። በአሜሪካ የቢቢሲ የሚዲያ አጋር ሲቢኤስ ዜና በበኩሉ የፌዴራል ምርመራ ቢሮ ትራምፕን ቡድን ቅሬታ ብቻ ሳይሆን ኢራን በጆ ባይደን ካማላ ሀሪስ የምረጡኝ ዘመቻ ላይ እጇን ስለማስገባቷም ለማጣራት ምርመራ ከፍቷል። ማይክሮሶፍት በሰኔ ወር የአንድ የአሜሪካን እጩ ፕሬዝዳንት መረጃ በኢራን ተሰርስሯል የሚል መግለጫ መስጠቱን ተከትሎ ነበር የትራምፕ ቡድን በኢራን ላይ ወቀሳ ያቀረበው። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።